አዳዲስ የኢትዮጵያ ፊልሞችን ለመመልከት በ YouTube ቻናላችን subscribe በማድረግ የድሬ ቲዩብ ደንበኛ ይሁኑ።
ከዚህ እስከ ማዶ ወዶ ተሰዶ አውጥቶ አውርዶ ወይ አንዳንዱ ሰው ምኞት ሲያነፍሰው የሚቀውሰው ሲቸግረው ነው ግድ የሚሰደድ።
ስለ አይነ ብርሃን።
ግርምሽ ድረስ።
እሺ፣ በግርምሽ።
አስደነገጥከኝ እኮ።
እኔ ልደንግጥ? በግርምሽ፣ በግርምሽ፣ በግርምቲ፣ በግርምዬ ብዬሽ። እግዚአብሔር ይስጥልኝ። ውለዱ ክበዱ።
ከማን ጋር?
ከግርምሽ ጋር።
ወንድሜ እኮ ነው።
ይውለድ ይክበድ ከደረሰ።
ማን ነው ደረሰ?
ስራ የለሽም እንደ አንቺ ስራ የለሽም? 10 ብር ሰጠው ብለሽ እኔ አንቺ ሰባት ዘር ማወቅ አለብኝ? ስለ አይነ ብርሃን።
ሰፈራችንን ለመድከው?
ሌላኛው እሬ በከንቱ ብዬዋለሁ።
ምን?
ይሄው ጮኋለሁ ጮኋለሁ ምንም።
አይዞ፣ ቆጣ ቆጣ ካላልክ ራብን ታስታግሳለህ።
ወደ ስራዎት ይመለሱ፣ ደንበኞቹ እንዳያመልጡት። ስለ አይነ ብርሃን፣ ስለ አይነ ብርሃን። ነጠላውን ሰብስቢ፣ አዋራ አታቡኝብን።
ነጠላሽን ሰብስቢ።
ነጠላውን ሰብስቢ፣ አዋራ እያቦነንሽብን ነው ሲሉሽ አቅመ ደካማ ሴትዮ አትሰሚም?
ቲ ቆይ አንተ ታያለህ እንዴ?
ባይ ከእናንተ ቤት አይን ይጠፋል።
ይቅርታ በጣም ይሄው። ለማንኛውም
እግዚአብሔር ይስጥሽ።
ረጋ በል እንጂ ልመናና ቁጣ ረሃብና ቁንጣን አብሮ አይሄዱም።
አሁን ብር እንጂ ምክር አያስፈልገኝም። እርሶ ደግሞ ቁንጣን ያውቃሉ ለመሆኑ? ልመናና ቁጣ፣ ረሃብና ቁንጣን ግጥም ነው እኮ የጻፉት፣ አውቀዋል። አሳትሙት።
ይቅርታ የኔ ጌታ።
ሽሜ።
እየሰማሁ ነው።
አትስማ፣ ብታይ ነው የሚሻለው፣ ብታይ ነው የሚሻለው። እይ እይልኝ።
ምንድን ነው? ብር አይደል እንዴ? አንተ ሰውዬው የት አለ?
ምን አውቃለሁ፣ ምን አውቃለሁ። ይኸው HT 4101 356 FP 86
አንተ ነህ ጥፋተኛ።
አያይም ብለው እኮ አያይም ብለው።
እያየህ አትቀበልም?
እኔ አያይም አሏ። አያይም። እኔ እኮ አላይም እኮ፣ ለእነሱ እኮ አላይም እኮ።
እምቢ ስራ ነው አይደል? አምነን ገብተንበታል አይደል? ቢዝነሳችን ነው አይደል? ተረጋግተህ እያየህ አትሰራም?
ነገር ቀብዱን ከፈልክ?
ምን እከፍላለሁ? በዚህ አይነትማ እዚህ 80 ሺህ ብር የሚሉ አሉ። ቀብድ 30 ሺህ ብር የሚጠይቁ አሉ። 20 ሺህ ብር የሚጠይቁ አሉ።
60 70 ሺህ ለማን ነው?
ለደቡብ አፍሪካ ነዋ።
ደቡብ አፍሪካ 70 ሺህ፣ እቺ እግራችን ስር ላለች 70 ሺህ።
እና
ማንዴላ እኛ ሀገር አይደለም እንዴ መጥቶ የተማረው እዚህ ኮልፌ? ጃኮብ ዙማ እኛ ሀገር አይደለም እንዴ እዚህ መጥቶ የተማረው ኮልፌ? እና 70,000 ብር ልንገርህ።
እሺ ምንድን ነው የምነግርህ?
ይኸው ዛሬ ምንድን ነው ቀኑ? ይኸው አባ ኪሮስን ነው የምልህ፣ እግሬን ይስበረው። ሁለተኛ ልመና እግሬን ይስበረው። በቃ።
አይነ ስውር ነኝ ብርሃኔን ያጣው፣ አይነ ስውር ነኝ ብርሃኔን ያጣው፣ አይነ ስውር ነኝ ብርሃኔን ያጣው፣ ስለ አይነ ብርሃን አይነ ስውር።
ልመና በዋሽንት ቀርቶ በፉጨት ተጀመረ እንዴ?
ፉጨቱ ካስጠላ ዋሽንት ግዛልኛ።
በእውነት እዚህ ቆመ ከምትለምን stand up comedy wow!
አሳኩ።
እንዴ ፍርፍር ነዋ።
አህያ ነህ እንዴ? ተንፈራፈርክ።
ነፍሴ ረሳሽ እኮ።
ምኑን?
ልመናውን ነዋ።
አግዘኝ እስቲ ሚስተር አይፎን።
አንተ ሰውዬ ታያለህ እንዴ?
ከአንተ ጎን ቆማለሁ ባይ በድምፅ ነው ያወቅኩ። የከብት ድምፅ አይጠፋኝም።
ይኸውልህ አጋድሜ እንደ ካርድ ነው የምፍቅህ። እሺ
ፍቀህ የማታውቀውን
ዝም በል።
ምን እያረክ ነው? ምን እያረክ ነው? ቆይ ምን አድርጎ ነው?
አንዴ
አይዞህ።
ኧረ ተወኝ ተወኝ ተወኝ።
አይዞህ አይዞህ አይዞህ። እኔ ሄዷል። አይዞህ ሄዷል።
እግዚአብሔር ይስጥሽ።
እዚህ ነኝ።
እግዚአብሔር ይስጥሽ። እግዚአብሔር ይስጥሽ።
ግን ከዚህ ፀሐይ ወደዛ ወደ ጥላው አይሻልህም?
እኔ ምኑን አውቀዋለሁ ብለሽ ነው? እኔ ምኑን አየዋለሁ? ጥላ ልፈልግ ብለሽ ነው?
ቆይ ወደዚህ ነው፣ ወደዚህ ወደዚህ ቆይ።
አይነ ስውር ነኝ ብርሃኔን ያጣው፣ አይነ ስውር ነኝ ብርሃኔን ያጣው፣ አይነ ስውር፣ አይነ ስውር ነኝ ብርሃኔን ያጣው።
ሁሌ እዚህ አካባቢ ነው የምትሆነው?
አንቺስ አይተሽኝ አታውቂም? በዚህ አልፈሽ አታውቂም? እዚሁ ነኝ። ሌላማ ምኑን አውቀዋለሁ እኔ? አይነ ስውር ነኝ ብርሃኔን ያጣው፣ አይነ ስውር ነኝ ብርሃኔን ያጣው፣ አይነ ስውር፣ እግዚአብሔር ያክብርልኝ። አይነ ስውር ነኝ ብርሃኔን ያጣው፣ አይነ ስውር ነኝ ብርሃኔን ያጣው፣ አይነ ስውር ነኝ ብርሃኔን ያጣው፣ አይነ ስውር።
ዛሬ እንዴት ነበር ሽቀላ? የተሳካ ነበር ወይ?
ኧረ ተወኝ፣ ሽቀላ አይደለም ዛሬ ቅቀላ በል። ከላይ ፀሐዩ እንደ ዳቦ ያቃጥልሃል፣ ከታች ደግሞ መሬቱ ይጠብስሃል፣ በመሃል ደግሞ ህዝቡ ያንገበግባል።
ቶምብዬ ብዙ ጊዜ ነግሬሃለሁ፣ ይህን ሰፊ ህዝብ ተወው አልኩ። በቃ ራስን እንደዚህ ቆልለህ አይደለም አልቅሰህ ራሱ ላይሰማ ይችላል። ማባበል ነው ቾምብዬ፣ ማለቃቀስ ነው ህዝብ ላይ።
አላለቃቅስ አልለማመጥ።
አንተ ተለማምጣ አትኖርም እንዴ?
ለምን ለማመጥ?
ለምንድን ነው የማትለማመጠው?
ለምን ለማመጣ?
ታዲያ እንዲህ እየተለማመጥክማ ካልሰራ ቾምብዬ፣ በአንተ ጸባይ በዚህ ሀገር ፀሐይ እንዴት ይቻላል?
እኔ አይቶ እንዳላየ መሆን አልችልም። ሽሜ
እሺ የፖለቲካ ፓርቲዎችን ተመልከታቸው እስቲ። ወደው መሰል እንደ ቅርጻቸውን የሚለውጡት አንዲት ድምፅ ለማግኘት አይደለም እንደ የራሳቸውን ቅርጻቸው ለውጠው ሻማ ይሆናሉ፣ ፈረስ ይሆናሉ፣ አህያ ይሆናሉ። ወደው መሰለ ያቺን ድምፅ እስከሚያገኙ ድረስ፣ ድምፁን እስከሚያገኙ ድረስ እንቅፋት ቢመታ እንኳን እኔን ነው የሚሉ። አሁን ህዝብ እኔን ይባላል?
አይባልም፣ እኛን ነው የሚባል።
ታዲያ የኢትዮጵያ ህዝብ እያየ ላሽ የሚል ወዶ መሰለ?
እኔ ግን
ይኸውልህ እኛም ደግሞ ገብቷል የምንፈልገውን ነገር አግኝተን ከዚች ሀገር ላሽ።
ግን ውልቅም ባንል ይሄን ስራ መተው ያለብን ይመስለኛል።
ይህ ስራማ በቀላሉ አይለቅም። እኔ ቤተሰቦቼን አታይም እንዴ? ሽመልስ ብለው አውጥተውልኝ ይኸው ሺ ለማኝ ሆኜ የቀረሁት ሱስ ሆኖብኝ አይደለም።
ምን እባክህ ዛሬ አንዱ ሴጣን የሆነ ሰውዬ ጋር አልተናነኩ መሰለህ እንዴ?
ለምን?
በቃ ተናነቅን ተናነቅን። ከዛ የሆነች መልአክ የሆነች ልጅ መጣችና አንተ ምን ልታደርገው ነው ምናምን እንዴ። ከዛ ጭዋስ ብላ ነገ ምናምን መጥቼ እናወራለን አንዳንድ ነገር ምናምን አላለችኝ። በግድ ነው የሄደችው። ራሷ ዋይ ነገር አለ።
ቾምቤ ፖሊስ ነች፣ ፖሊስ ነች። እቺ ልጅ ፖሊስ ነች። በቃ ሲቪል ለብሳ ነው ልትመነጥር ነው። ነገም አታገኛትም፣ ከነገ ወዲያም አታገኛትም፣ እድሜ ልክን አታገኛትም፣ ዘላለም አታገኛትም። ምክንያቱም ቾምቤ ቦታ እንለውጣለን፣ ሰፈር እንለውጣለን፣ ክፍለ ከተማ እንለውጣለን፣ ጾታ እንለውጣለን። አለቀ።
አይደለም፣ በደንብ አውቃታለሁ። ሰላማዊ ሰው ነች።
ሂድ እባክህ። አንተ ደግሞ በሚቀለድና የሚቀለዱና የማይቀለዱና አትለይም።
ደግሞ እንትን ነገር አላት ታውቃለህ? የሆነ ቆንጆ ነገር ነች። የሆነ ዝም ብሎ ቆንጆ አለ አይደለ? ዝም ብሎ ቆንጆ የሚሆን ሰው እንደዛ ነገር ነች።
ደህና አደሩ።
አላችሁ።
ባለፈው ከፈልን አይደል እንዴ የቤት ኪራይ?
ደህና አደሩ።
ሰሞኑን አንተም እንደ ሽመልስ ለማኝ ሳይጸዳዳ ነው የምትወጣው ብዬ እኮ።
ለማኝ አይባልም ሴትዮ።
ሴትዮ።
አከራይ።
አከራይ ባስጠጋው።
ከፍለን መሰለኝ የምንኖረው። ምን ትላለች?
ወይዘሮ አበሩ ለማኝ አይባልም የሚሉት የኔ ቢጤ ነው የሚባለው። ስንት ጊዜ ነገርኩት አይደለም እንዴ?
ምን ነው እናንተ እንደዚህ ቆረቆራችሁ?
ስራችን አይደለም እንዴ? ስራችን እኮ ነው። የመንገድ ስራ ጀምሬ ነው እኮ ትያበሩ።
እቺ ሀገር የሚሄድ ነው የምታበረታታው። ደህና ዋሉ።
መንገድ አስፋልቱን ከጨረስን በኋላ እቺን የጨቀየሽ ግቢዎትን ፏ እናደርግለታለን። እግዚአብሔር ይስጥሽ። ሳለምን እንደሰጠሽ ሳትለምኝ ይስጥሽ። እግዚአብሔር ይስጥሽ። እግዚአብሔር ያቆየሽ። እግዚአብሔር ይስጥሽ። ስለ ዓይነ ብርሃን፣ ስለ ዓይነ ብርሃን፣ ስለ ዓይነ ብርሃን፣ ስለ ዓይነ ብርሃን፣ ስለ ዓይነ ብርሃን። ሌባ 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 ሌባ!
አንተ እኮ ነህ በምርኩዝ ነክተህ ልጅቷን ያዳንካት። ከኛ ከዚህ አቅራቢያ ሁለት ሌቦች አሉ። ቶኒ ሸጋውና ጆኒ ሌባው ይባላል። ቶኒ ሸጋው ቆንጆ ነኝ ብሎ ሴቶቹን በወሬ ይዛል። ጆኒ ሌባው ታዲያ ቦርሳቸውን ሙልጭ አድርጎ ይለካል።
ተደራጅተዋል በለኛ።
ታዲያ።
አንተ የምር ነው?
ምኑ?
እግር።
የምር ነው ስል እግርህ?
ንግግርህ።
እውነቴን ነው ስል ሁለቱም ሌባ ናቸው።
ምን አሁን እኮ ሁሉም አስቸጋሪ ሆነ እኮ፣ አጭበርባሪ ሆኗል አሉ። እኛማ አናይም እኮ።
እኔማ አንተም የተቆረጡ እግሮችን አይተህ መስሎኝ ነው።
ተመታሃል እንዴ?
ታዲያስ ወታደር ነበር።
አሁን እኔ ቢጤ ነህ።
አዎ ያንተ ቢጤ። ታዲያ ምን ያደርጋል፣ እግሬን ካጣው በኋላ ስራ አጣሁ።
እኔም አይኔ ከጠፋ በኋላ ስራ ጠፋ።
አይዞህ፣ እኛም አንድ ቀን ተደራጅተን ከመንግስት ብድር እንቀበላለን። ወንድሜ አንተ ባለማየትህ እድለኛ ነህ። ተመልከት፣ ስንት ወንድ የሚያሳስቱ ሴቶች ሞልተዋል መሰለ በከተማው።
ከምትሰናከል ታዲያ ለምን አይንን አታጠፋውም?
ኧረ
አይን ዓለም አይን ዓለም የብርሃን ዓለም ይቸግር የለም ወይ መሪ ማባበሉ።
ደህና ዋልክ የኔ ወንድም።
አንቺ ነሽ የምታሳስችው። እንደምናለሽ?
ትናንት የተዋወቅኩ ልጅ ነኝ።
እንደምናለሽ? እንደምናለሽ? እንደምናለሽ?
ደህና ዋልክ። ዛሬም እዚህ ፀሐይ ላይ ነው የቆምከው?
ማን ይውሰደኝ ወደ ጥላው።
ሌላ ጊዜ ፀሐይ ሲሆንብህ እንደውም ይሄን ተጠቀም።
አንቺስ ልትሄጂ ነው? አንቺስ ላንቺስ?
ሌላ አለኝ፣ ችግር የለም።
ቀዝቀዝ በያ ቀዝቅዝሽ እንዳቀዘቀሽኝ እውነትም ፀሐይ ላይ ነበርኩ።
መነን እባላለሁ።
ዓይንሽም የሳቸውን ነው የሚመስለው። ዓይንሽም የሳቸውን ነው የሚመስለው። ዓይንሽ የሳቸውን ነው የሚመስለው ወይ?
አይ እናቴ በተማረችበት ትምህርት ቤት ነው የሰየመችኝ።
ይሁን መነን መነን ይሁን መነን ይሁን። ቾምቤ እባላለሁ። ቾምቤ ቾምቤ።
እዛች ድንጋዩ ላይ ደገፍ ብለን እናውራ።
እሺ እናውራ።
ቆይ ቆይ፣ በዚህ ቆይ፣ ቀስ ቀስ ቀስ።
እኔና አባቴ ከተለያዩ የእርዳታ ድርጅቶች ጋር እየተጻጻፍን ጥቂት ሰዎችን ለመርዳት እየሞከርን ነው።
እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። አንቺንም አባትሽንም የምትጻጻፏቸውንም እግዚአብሔር ይባርካችሁ።
አሜን። ከዚች ከትምህርት ቤቷ ጀርባ ነው ቢሮዬ።
ብሎኬቱ ብሎኬት ነው ምናምን ሲሉ ሰማው። የሚረዱ መልካም ሰዎች አሉ እያሉ እኮ ሲያወሩ ሰማለሁ።
ለማንኛውም አንተንም ለመርዳት የተቻለኝን እሞክራለሁ። አንተም አንዳንድ መረጃዎችን ትሰጠኝና
ምን አይነት መረጃ?
ለምሳሌ በልመና ስራ እንድትተዳደር ያበቃ ምን እንደሆነ ብትነግረኝ ደስ ይለኛል።
ጉድ ያደረገኝ አይኔ ነው ብሎ የለም ሸዋንዳኝ።
በምንድን ነው ግን አይንህን ያጣኸው?
አይ፣ በፍንዳታ በፍንዳታ ነው።
የምን ፍንዳታ? ጦርነት?
ያኔ ጥይት ቤቱ ሲፈነዳ የመስታወት ስባሪ ነው የወጋኝ። ሆስፒታል ገባው። ከሆስፒታል ስወጣ ቤተሰቦቼ ጠፉ፣ አይኔም ጠፋ። ጎዳና ላይ አደግኩ እየለመንኩ።
ያሳዝናል።
ጥሩ እኮ ነው ያለሁት። አሁንማ አድጌ በልጽጌ ይኸው ጥሩ ደረጃ ላይ ነው ያለሁት። ዣንጥላም ኖረኝ፣ ዣንጥላም አገኘሁ።
በቃ አንተንም ለመርዳት የተቻለኝን አድርጋለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። ገንዘብ ትሰጣላችሁ እንዴ?
አይ፣ ስራ ነው የምንሰጠው።
ይሁን እንዴ፣ ማናየባችሁ እሱንስ።
ለምሳሌ በጣም የተጎዱን የደከሙትን ቀጥታ በገንዘብ እንዲረዱ እናደርጋለን።
ጽድቅ ስራ ነው ይሄ።
እንዳንተ የአካል ጉዳተኛ ሆነው የመስራት አቅም ያላቸውን ደግሞ ከባለ ሀብቶች ጋር አገናኝተን የስራ እድል እንዲያገኙ እናደርጋለን።
ብሩክ ነው ይሄ፣ የተባረከ ነው፣ ብሩክ ነው።
ሰነፍና አጭበርባሪዎቹን ደግሞ ለፖሊስ እንጠቁማለን ወይም የምክር አገልግሎት እንዲደረግላቸው እንሞክራለን።
አጭበርባሪ አጭበርባሪ አይመነን።
እኔ መጀመሪያ ነግሬያለሁ።
ምን?
ፖሊስ ነች ብያለሁ።
የምትሰራበትን አውቀዋለሁ ሽሜ።
ወይኔ ቶምቢ፣ ኧረ በእግዚአብሔር ተወኝ። እና ሁለተኛ ፖሊስ ጣቢያ ነው የምሰራው ብላ ትንገር።
የማትሰራውን እንዴት ነው ሁለተኛ ፖሊስ? ፖሊስ አይደለችም፣ በቃ ሲቪል ነች። በቃ እንደኛ ነች። እኔ በላት ሲቪል ናት። ደግሞ በጣም የሚያስጠላው ነገር በጣም የሆነ ቆንጆ ሆና ምናምን አትመጣም። ምን እንዴ አንዳንድ ሰው እኮ ይገርማል። ከሁሉም ሰው የሚወደው ነው የሚመስለው።
እኔ ነገር ወደግባበት
ሽሜ ተደባብቀን አናውቅም። ምንም ነገር ደብቀኝ ተደባብቀን አናውቅም። ይሄ የህይወት ጉዳይ ነው። የህይወት ጉዳይ ነው። Serious ንገረኝ፣ ንገረኝ፣ ንገረኛ። በቃ የምታየው የሚሰማህን ንገረኝ።
ምን ሆነህ?
ፍቅር ይዞኛል፣ ፍቅር ይዞኛል። ሽሜ።
ሳውዲ አረቢያ፣ የመንም፣ ያው የመን
የመን ይነግሯቸዋል።
የኛው ናቸው።
የኛው ናቸው። ሽሜን ናቸው። እምቢ አሁን አለፉ
ይላሉ። ውይ
አፍሪካዬ
አንተ እኛም ካርታ አለን። እንዴ ኢትዮጵያችሁት እኛም ካርታ አለን።
በል እኛም ካርታ
እንዴ ተሰምሮልናል እኮ፣ ወጎጉ እኮ ተይዟል እኮ።
አናምርም። በእናትህ
አፍሪካዬ ማማ ስማ ስማ፣ አፍሪካ ምንም አይሰማም።
እዚህ ይኸውልህ ምን ይሰማኛል?
ተኩስ ነዋ። አፍሪካ እኮ ተኩስ።
እየጠቃጠቀ ከችትና ማማዬ ማማዬ ኢትዮጵያዬ።
ስማ ከዛ
ከኢትዮጵያ ስንወጣ እናገኘው South Sudan ነው። ከኢትዮጵያ ስንወጣ ነጋቲ ቡና እንባባልና
South Sudan ስንገባ
በገነጋ አዎ፣ በዛ ይቀርባል።
እና በዚህ በኩል ይሻላል። በዛ ይቀርበናል። አይቀርብም።
በዛ ይቀርባል። እንዴ South በዛ በገነጋ ዱፍተኒ እንልና ከዛ DR ኮንጎ፣ DR ኮንጎ ስም ከመላሃ ደህና ነው።
ከመልአለ ደህና አለን። ደህና ነን፣ ምንም የለንም። ለስራ ነው የምንወጣው።
ለስራ ተጓዥ
ተጓዦች ነን፣ ሰራተኞች ነን ብለን እንወጣለን።
አዎ፣ ኮንጎ ወይ ኮንጎን አልፈን ገባ ጋቦን አንደርስም፣ አንጎላ አንደርስም፣ ሞዛምቢክ፣ እዛ ዚምባብዌ፣
አንጎላ።
አንጎላ አንደርስም።
አንጎላ እንሄዳለን።
አንጎላ እንሄዳለን።
አረብ ሀገር ነው የምንሄደው።
ዚምባብዌ፣ ቆይ፣ ከዚምባብዌ ዚምባብዌ
እንገባለን። ዚምባብዌ ማን አለ?
ዚምባብዌ ስገብ
ሀራምቤ ሀራምቤ።
ሀራምቤ ሀራምቤ እንላለን።
እንዴ
ኮረኔሉ አሉ፣ ኮረኔሉ አሉ፣ ጋሼ እዛ ናቸው።
ጋሼ አሉ እንደዛ። እሺ
ፈልገን እናገኛቸዋለን። ምነው ምነው ያቀባብራል ወይ
እንደ ወፍ ብለው ምነው ትልና
ምነው ብለን ወደ የሰጡንን ቀማምሰን፣ አይዞን፣ የሰጡንን ቀማምሰን ወለቅ ነው። ከዛ ቦትስዋና።
ቦትስዋናማ አንገባም፣ አንገባም።
ቦትስዋና እንገባለን። በዛው ነው የምናልፈው።
ኧረ ምን ቦጣን ይሄን ያህል ለፍተንማ አረብ ሀገር ምን አባታችን እንሰራለን
እንዴት? አይደለም፣ አረብ ሀገር አይደለም፣ የኛ እኮ ነች። ቦትስዋና።
እንዴ? አፍሪካ ነች እንዴ?
አፍሪካ አፍ ሞላት አፍሪካ እኮ ነው።
አንተ ቦትሱ ስሟም ያስታውቃል።
አዎ አፍሪካ። ከዛ ቀጥሎ ወዴት ነን? South Africa። South Africa ስንገባ
ኧረ አልደረስንም።
ደርሰናል።
ምን ነው በጣም ፈጠንን።
ፈጠን በ120 ነው የነዳ ነው።
ኧረ እባክህ
በ120 ነው የነዳ ነው። አፍሪካ እዚህ ጋር ትቆያለች። ይሰራ ይሄ ይሰራ።
እንግዲህ መጣ ያበሻ ምግብ። ይህንን ምግብ ለመብላት እንግዲህ አስብ፣ የቤት ኪራይ ከፍለህ ምናልባት የወር ደሞዝ ላይ የወር ደሞዝ ላይም ከተረፈ የተበደርከውን ብድር ከፍለህ ከተረፈ
ከተረፈ ያቺ 16 ሉክ ላይ ያለች ዕዳ
የነ ሸምሱን የነ በሬን ዕዳ ከፍለህ ከጨረስክ እኔ እኮ ቹም ብዬ የልመና ስራን እርግፍ አድርጌ ለመተው አስብና ደግሞ ይመጣብኛል፣ ፊቴ ላይ ድቅን ይላል።
እንከፍለን መበላው።
ተመልከት እንግዲህ ጠዋት ፍርፍር ነው፣ ዱለት አለ፣ ከሰዓት ደግሞ ክትፎ አለ፣ ጥብስ አለ፣ ማታ ደግሞ እዚህ ጋር የተደረደረውን የድራፍት አይነት ታያለህ።
ዱለት አለ፣ ምላስ ሰንበር አለ። እሱን ቶ እሱን ቶ
በቀጭኑ ላፍ ታደርጓል።
የሽመልስ ችግር ይሄ ነው። በቃ የሽመልስ ችግር።
ጃምቦን ከዚህ አምጥተህ ላፍ ምንድን ነው?
አረ ሽሜ፣ ምግብ ቤት ምግብ ፊት አሁን ስለ ድራፍት ይወራል ይወራል። አሁን ዶሮ ፊት ስለ ፈንግል ይወራል?
አይወራም። ግን እዚህ አስበው፣ እዚህ ጋር የተደረደረውን የድራፍት ቦኖ አስበው እስቲ።
ታዲያ ያው አንዳንድ ብለን ነው የምንሄደው። እሺ ጥረክ ጥረክ
ይኸውልህ ስምንት
አረፋው የድራፍቱ አረፋ
ታዲያ ይህን ሁሉ አይና ምን ነው ነቅቶ በለመንኩኝ ነው የሚያሰኝ።
እንደገና
እንደገና
እንኳን ልተው እንደገና
ሽሜ
ወይ
ደቡብ አፍሪካ በየአይነት አለ።
ይኖራል።
ሂድ
ባይኖርስ እኛ እንዴት አንጀምርም? እንዴ ይኖራል ይኖራል
ስርጆ ምናምን ነገር ምስር ድፍን ክክ ምናምን።
ይኖራል ይኖራል ይኖራል።
ኧረ እባክህ
ስለ ድርጅታችሁ አንዳንድ መረጃ ማወቅ ፈልጌ ነበረ።
Sure። ምን አይነት መረጃ ነው የምትፈልገው?
በድርጅታችሁ ውስጥ በመልካም ፈቃደኝነት ማገልገል ፈልጌ ነበረ። መመጥንና ፈቃደኛ ከሆናችሁ።
የሰው ተሳትፎ ሁሌም ያስፈልገናል። አረፍ በል። አብዛኛውን መረጃዎቻችን እዚህ ላይ ታገኘዋለህ። ጊዜ ወስደው።
ጥሩ ነው። በጣም በጣም ጥሩ ነው።
አነበብኩ። አንተ በምንድን ነው ማገልገል የፈለግከው? በጉልበት ነው ወይስ በገንዘብ?
የጉልበት ስራ አለው እንዴ?
አላነበብከውም ማለት ነው። የጉልበት ስራ ስለ mentoring ማለት ነው። በድርጅቶቻችን ውስጥ የምንረዳቸው የጉልበት
የጎዳና ተዳዳሪዎችን መስራት በሚፈልጉት መጠን እያማከሩና ለውጤት እንዲበቁ mentor ማድረግ ማለት ነው። ቀላል ይመስላል።
እነዚህ ደግሞ በምትረዳቸው ጊዜ በምን አይነት ሁኔታ ቀርበህ እንደምታስረዳቸው የሚገልጹ መረጃዎች ናቸው። አቤት፣
ቤት ወስጄ ማየት እችላለሁ?
በሚገባ ወስደህ በደንብ ታጠናዋለህ።
ይቅርታ፣ ታጠነዋል ስትይ ፈተና አለው እንዴ?
የለውም። ፎርም መሙላት አትወድም መሰለኝ።
አልወድም አልወድም። ትምህርት ቤትም ሆኜ ይሄ እኔ ምርጫ ነበር የምወደው። ምርጫ በጣም ነበር የምወደው። አሁን እንኳን ቅርብ የማሟያ ምርጫ ራሱ መርጫለሁ። ይገርምሻል። ምርጫ እወዳለሁ። በቃ ግልግል በቃ የሆነ ነገር አክብበሽ። አንቺስ
ምን
ምንድን ነበር የምትወጂው አንቺ በትምህርት
እውነት ሐሰት መሰለኝ። እውነት ሐሰት፣ እውነት ሐሰት ነበር የምወደው።
ይቅርታ በገንዘብ የማይተመን ነው። እውነት ሐሰት?
እውነት። እኔ ላግዝህ፣ ግድ የለም።
ማን ልበል ስምሽ?
መነን።
መነን።
መነን መነን እባላለሁ።
መነን። ተፈሪ መኮንን እባላለሁ።
ሰዎችን መርዳት ያስደስታል?
በጣም በጣም ሰዎችን መርዳትም መረዳትም ደስ ይለኛል።
ከዚህ በፊት በግልም ሆነ በማህበር ሰው ረድተህ ታውቃለህ?
ቤተሰቦቼን እረዳለሁ። ወደ ክልል ነው የሚኖሩት። የገበሬ ልጅ ነኝ። የገበሬ ልጅ ነኝ የአርሶ በላተኛ።
የተቸገሩ ሰዎችን ማማከር?
እንደውም እዚህ ጎረቤት አሉንና ትንሽ የተረበሹ ናቸው። ግማሹ ይፋቱ ይላል። እኔ በዚህ በኩል ልጆቹ ስላሉ ትዳር እንዲህ በቀላሉ ይፈታሉ ይፈርሳሉ ይላሉ። እና በመሀል አንዲት ነገር ተነፈስኩ። እንደ ትንሽ ነገር ነው የተነፈስኩት። ተስማሙ። ሁሉም ሰው ደስ አለው፣ ተስማማ። አሁን በጣም በፍቅር በደስታ እየኖሩ ነው።
ምን ነበር ግን ያንተ ሀሳብ?
እንዲፋቱ ነው፣ እንዲፋቱ። መንግስት ልጆቹን ተረከበ። እነሱም በየፊናቸው የራሳቸውን ኑሮ እየኖሩ ነው ያሉት። እየቀለድኩ ነው። ምንም ጎረቤት የለኝም።
እና ስራ ተቀጥሬ መጣሁ ነው የምትለኝ?
አቃጥሬ ነው ያልኩት። ወይ ማቃጠር! ያላስለፈልፈች ነገር እኮ የለም።
ስለ እኔ ነው አይደል?
ስላንተ ምን ይወራል?
አንተ የራስን ነገር አቃጥረህ አትመጣም እንዴ? ስለ እኔ ምን አስለፈለፈ?
ስላንተ ምን ይወራል?
Background ህን አስጠንተህ የኔን background ታስጠናለህ አይደለም?
ምን background አለ አንተ?
ምንድን ነው background? አንተ ብቻ ነህ background ያለው።
አንተ የለህም background፣ እኔም የለኝም፣ አንተም የለህም background።
አለኝ። ምንድን ነው ያለኝ? የመጀመሪያ ደረጃ ትምህርት ቤቴ መድኃኒዓለምን የተማርኩት።
እሱ የህይወት ታሪክ እኮ ነው።
ምንድን ነው ልዩ ታሪክ? ምን ኮሌጅ የጨረስኩት?
አይ ይሄ ደግሞ የትምህርት ታሪክ ነው። Background እንዲቀላል እኮ አይደለም።
ኧረ background ምንድን ነው ንገረኝ።
Background? አዎ እንትን ማደያ፣ ወፍጮ ቤት፣ ዳቦ ቤት ከሌለ background የለ።
የደቡብ አፍሪካ ሰዎች ደውለው ነበር።
አሁንም ተዘጋጁ ነው። ይሄ ነገር አልበዛም? አረ ቀንሰው፣ እውነት ቀንሰው። ይሄን ለብሰህ ስትቆም የሶሪያ አማጺ ነው የምትመስለው። ሰው ይሸሽ።
ውይ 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 መቃጠል! ውይ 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 ነግበኔ ነግበኔ ወገን! ውይ ውይ ተቃጠልኩ።
ስለ አይነ ብርሃን።
Hello፣ ሰው ፊት ላይ ነው የቆምከው። ጠጋ በል ወደ
የሰው ቢሮ ነው ያለው። ስለ አይነ ብርሃን። የሰው ቢሮ ላይ ነው የቆምከው። ስለ አይነ ብርሃን።
አረ በቢሮ አትኩራ፣ ቢሮ ባዳ ነው።
ስለ አይነ ብርሃን።
ፈቀቅ በላ።
ማነህ? አትጣሉ። እስቲ ጠጋ ብለህ ቁም ለዛሬ።
ስለ አይነ ብርሃን።
ችም ስራውን አንዱ ወገን።
አትጩ አትጩ። ምንድን ነው? ምን ሆነ ነው? ምን ሆነ ነው? ምን ሆነ ነው? አትጩ።
አይ ትንሽ የእሳት ቃጠሎ።
እሳት?
ድምፅህ እንዴት ተረፈ ታዲያ? ድምፅህ እንዴት ተረፈ?
ምን ያገናኘዋል ቆዳና ድምፅ ደግሞ?
እኮ ቀስ በላ እንዴ። እኛ እኮ እና ማማ እኮ ማስደማመጥ አልቻልንም እኮ በሰፈራችን።
ምን ነው ስብሰባ አላችሁ? እኛ ነው ልመና ነው። ውይ፣ ወገን ነግበኔ ብላችሁ ያላችሁ አረ
ቀለም አታብዛ። እሺ ቀለም አታብዛ። ሳሳ አድርገው፣ ሳሳ አድርገው።
እንደሱ ነው የሚባለው። ታዲያ ትሾፊያለሽ እንዴ?
እሺ አይ አንተ ሆነብኝ ነው ያየሁ።
ብርሽ ምናምን ነው የሚባለው።
ስለ አይነ ብርሃን፣
እንደዚህ አይነት ነገር አለ እንዴ?
ስለ አይነ ብርሃን፣
መድኃኒዓለም ምንድን ነው? ወደዛ ወደዛ።
ስለ አይነ ብርሃን፣ ስለ አይነ ብርሃን እናቴ፣
ዝም እንዴ ውሻ ቢኖር ና ና ና፣ አይዞህ አይዞህ አይዞህ።
ውሻ አለ እንዴ? እኔ ምን
ቆይ መጣ። ቁጭ ቁጭ፣ አይዞህ ቁጭ፣ ደርሳል። እሺ ቁጭ። የሚበላ ላምጣ እስኪ።
ሽሜ ሽመልስ
አንተ ምን ትሰራለህ?
ረስቼው ሳላውቅ አልመጣሁም እንዴ?
እሺ እና እኔ እንዴት ጠፋ አልከኝ?
ሽምዬ መጣህ እንዴ? እስቲ ብላ የኔ ጌታ ብላ እስቲ።
ምን አገኘ?
የለውጡ ጊዜ ጥይት ቤቱ ሲፈነዳ የመስታወት ስባሪ ነው።
እኔ የመቼው
የለውጡ ጊዜ ነው።
ውይ እኔን ያጥፋኝ።
ሆስፒታል ገባው። ስወጣ ቤተሰቦች ጠፉ።
እኔን ሽምዬ
ብላ።
እሺ እሺ።
እስቲ የኔ ጌታ ሽምዬ፣ እስቲ አንተ ከኔ ትሻላለህ። ሸሚዝ ቢጤ ያምጣለት።
ለዚህ ለለማኝ
ለማኝ አይባልም፣ የኔ ቢጤ ነው። ስንት ጊዜ ልንገርህ።
እስቲ የሚጠጣ ውሃ ነገር አምጣ።
እሺ እኔን አፈር ያስበላኝ።
ብላ ይዘው።
እንዴት እንደሚጣፍጥ እንዴት እንደሚጣፍጥ! አባቴ እንደዛ ሞቱ
እንዲሆነ
ሽምዬ አንተ ትብስ እንደምን ለቅሶ ነው አሁን? እባክህ ተው ተው፣ ይብላበት እባክህ በቃ።
አዎ ይሰማኛል አባዬ። አሁን ቢሮ ሰው ስላለ በኋላ ላይ ልደውል።
አውሪ፣ የትም አልሄድም፣ የትም አልሄድም።
እሺ እሺ።
የትም አልሄድም ነበር።
እንዴት ነህ?
አለቃሽ ናቸው።
አባቴ ነው።
አዎ ላናገራቸው ፈልግ ነበር። እችን የመሰለች ቆንጆ ደግ ሴት በምን ቅመም ተወለደች ብዬ እጠይቃለሁ እያልኩ ነው።
እሺ፣ ባለፈው ስለነገርኩህ ልጅ እያዋየሁት ነበር።
ተይ እንጂ።
አዎ።
ማትንቂያት ከሆነ
ስጦታ ነው። እሺ thank you። ስጠፋ እኮ የቀረ መስሎኝ ነበር።
እኮ ለዛች ለሁለቷ ቀን ማካካሻ ነች ያመጣው።
ያመጣልኝ። እሺ አረፍ በል።
በነገራችን ላይ ደሞዝ አልተነጋገርንም።
ያው
እና ታዲያ ዞር ዞር ያልሽ አንዳንድ ነገሮችን አታሳይኝም?
ያው ተረጂዎች ያሉት ቤተሰቦች በሰጡኝ ግቢ ውስጥ ነው።
እውነት?
እነዛ እኮ የተረጂዎች ፎቶዎች ናቸው።
በእውነት?
ልብ አላልከውም መሰለኝ። ቆይ እነዚህ የተለያየ ስልጠና ሰጥተናቸው ራሳቸውን የቻሉ ናቸው።
በጣም 5 ወር በጣም ብዙ ነገር ነው የሰራችሁት።
እውነት?
አዎ።
እግዚአብሔር ቢፈቅድ ከዚህም የበለጠ ትልቅ ዓላማ ነው ያለን።
በጣም ቀላል። 5 ወር በጣም ብዙ ብዙ ነው። ምንም አይናቅም። ብዙ ነገር።
ምን
ይሄ ሁሉ የምሞላው ፎርም እንዳይሆን።
የሚረዱ ሰዎች ፋይል ነው። ይሄ የነገርኩ ሰውዬ ነው። Mentor እንድታደርገው ያሰብኩት ሰው ይሄ ነው። እገዛ ቢደረግለት በጣም ትልቅ ቦታ መድረስ የሚችል ሰው ነው። ምን ነው?
አይ።
አዎ፣ አይነ ስውር ነው።
ታዲያ።
እኔ እኮ ወጣት እንዲሆኑ ሳይ አይሆንልኝም፣ አልችልም። እንግዲህ ልሞክራ የሆነ ግን አሮጊት ምናምን ሽማግሌ አታገኝልኝም?
እሱ ብቻ ነው ያለው። ሌሎቹ በሙሉ mentor አግኝተዋል። በቃ ላገናኛችሁና ምሳ ጋብዘኸው እንዴት ከዚህ ከልመና ስራው መውጣት እንደሚችል በደንብ ትመክረዋለህ።
በሆነልኝ በሆነልኝ።
አይዞህ።
እሺ ራስን ልትመክር ነው።
ካገኘሁት
ታጣውም አታጣውም። እዛ የምትለምንበት ቦታ ከሄድክ አታጣውም።
እስቲ ሄጄ እፈልገዋለሁ፣ ሄጄ እፈልጋለሁ።
እያሳዘነ እየለመነ ታገኘዋለህ።
እንዴት የሚያሳዝን ልጅ መሰለ! ምስኪን።
እንዴት እንደሚያሳዝን።
እሷማ ስትነግረኝ ታሪኩ እሷ ታሪኩን ስትነግረኝ
No, no, አንተ መመከር ያለብህ ሰው
አይባልም። ሽሜ ልንገርህ፣ ማንንም ሰው ልምከርህ አትበል። ጥሎ ሊሄድ ይችላል፣ ሊመታህ ይችላል፣ ሊያኮርፍህ ይችላል። ልምከርህ አይባልም። ሽሜ እኔ ልምከርህ፣ ሁለተኛ ሰው ልምከርህ እንዳትል። እኔ ኮርስ ወስጃለሁ፣ አነስተኛ ኮርስም ቢሆን ወስጃለሁ። አለኝ ቤቴ ማንበብ ትችላለህ፣ አምጥቻቸዋለሁ እኮ። መምከር ቀላል ነገር አለ፣ በጣም ከባድ ስራ ነው መምከር። መመከርም እንደዚህ ነው። አሁን በህግና በመካሪና በተመካሪ መካከል ከፍተኛ ከፍተኛ የሆነ ህግ አለ እና እኔም ቾምቤን ካገኘሁት የምመክረው ቾምቤ ልመና ይቅርብህ፣ ወጣት ነህ፣ ተማር፣ በተማርክበት ስራ።
አይ ይሄ አሪፍ ነገር አይ በጣም በጣም።
መማር ጥሩ ነው። ላገኝ እንደው ተመላልሼ አላጣውም፣ አገኘው ይሆናል። እንደው ፈልገን ፈልገን እንኳን ብናጣው መቼም አንድ አሮጊት ይሰጠኛል፣ አንድ አሮጊት ይሰጠኛል። እማ ሆይ በዚህ እድሜ ምንድን ነው ልመና? ምስር ይልቀሙና ለአነስተኛ ምግብ ቤት ነገር አቀርቡ።
እንዲያው በምን አይኔ ልጄ፣ በምን አይኔ፣ በምን አይኔ ልጄ።
እማ ሆይ የትምህርት እድል አለ። እንደው በተማሩበት ሙያ እንደው አንድ ዲፕሎም ይዞ መስራትን የመሰለ ነገር የለም። የትምህርት እድል እንፈልግሎት።
እንዲያው ተወኝ እባክህ። ኧረ ተው። እንዲያው ተማሪውስ፣ እንዲያው ጾታዊ ትንኮሳውስ?
ግን አየህ ምክር ግን ይሄ ነው። ወይ ግን ልጅቷ እንዴት የምትገርም ነች! በስመ አብ ቆንጆ ናት። ደግሞ ተስፋዋ ደስ ሲል የሆነ ልቧ ምናምን ደስ ይላል።
አንተ ከዚህ በፊት ለሴት ልጅ ልቤን አልሰጥም አላልክም እንዴ?
አላልኩም።
ብለሃል።
አላልኩም።
ብለሃል። ለሴት ልጅ እጄን አልሰጥም ብለሃል።
እጅ አልሰጥም ነው ያልኩት። ልብ አልኩ።
እና ምን ለየው?
ይለያያል።
ልብ የሚሰጠው በእጅ አይደለም እንዴ?
እኔ እጄን የሰጠኋት ወደ ጥላ ቦታ እንድትወስደኝ ነው እንጂ ወደ ልብ እንድትወስደኝ ነው አይደለም። ወደ ልቧ ወሰደች።
ገርመሃል። ሁሌ እዚህ አካባቢ ነበር የሚሆነው። ዛሬ ምን ነክቶት ይሆን?
እዚህ?
አዎ።
እንዲህ ፀሐይ ላይ?
ይቅርታ የኔ ወንድም።
ላሳምረው ክሬም አለኝ ልጠባዋ።
አይ አይ አይ፣ አይደለም አይደለም።
ኋላ አድርግላችሁ።
እዚህ ጋር ሁሌ የሚቆመው አይነ ስውሩ ለማኝ።
ይሄ ተሳዳቢው ለማኝ እሱን ፈልጋችሁት ነው?
የተጠየቅከውን ብቻ አትመልስም። ሰው ከምታማ ሰው ማማት ጥሩ አይደለም። እሺ አንተም ጥሩ አይደለም። እሺ እሱን እኮ ነው ያለ።
እንዴ
ያን ያህል አስቸጋሪ ነው ጸባዩ እንዴ ያለው?
ኧረ በፍጹም። ምናልባት ፀሐዩም ብርዱም ሲፈራረቅበት ያው ማንም ሰው ቢሆን ይነጫነጫል።
ዋ እዚህ ቦታ አውላላን እኔ 2 ደቂቃ መቆም አልችልም።
ያንተንም ሰዓት ከማቃጠል
ምንም እኔ already ስራ ጀምሬያለሁ አይደል? ደስ ብሎኛል። እንዲህ አይነት እድል የትም አይገኝም። እኔ እጠብቀዋለሁ። ወይ ለምን አንቺ ወደ ቢሮ ደረስ አትይም? ቢሮ ደረስ በይ፣ እኔ እጠብቀዋለሁ። ፎቶውንም ስላሳየሽኝ አይጠፋኝም።
በፍጹም ጥዬ አልሄድም እንዴ።
ወይ ሻይ ቡና እንበል። ሻይ ቡና እያለ ለምን አንጠብቀው?
አለ ነገር።
አዎ ሻይ ቡና ብለን ብቻሽን ግን አይከብድም?
በጣም ካሰብክበት አይከብድም።
ከዚህ በኋላማ እኔም አለው እንግዲህ።
ትልቅ የተቸገርኩበት ነገር ይህ ነበረ። አመሰግናለሁ።
ምርጫ የለኝም።
እንዴት?
የዜግነት ግዴታዬ ነው።
ስውር ነኝ ብርሃኔን ያጣው አይነ ስውር።
ነፍሴ ሰላም ነው?
እግዚአብሔር ይመስገን።
ጆኒ እባላለሁ። እንተዋወቅ።
ጆኒ ሌባው።
እንዴ ምን አልከኝ?
እዚህ ሰፈር ቶኒ ሸጋው፣ ጆኒ ሌባው እንደሚባሉ ሰምቻለሁ፣ እንደሚሰርቁ።
አሃ አንተም መጠንቀቅ አለብህ።
አሉ።
አንዳንዴ ፀሐዩ ዝናቡ እንትን ብሎ የምታመጣውን ከየት እንዴ ቢሰርቁ ምን ታረጋለህ?
ሌቦች አሉ። ሳያዩ የሚያምኑ ብፁዓን ናቸው ብዬ ነው እኔም ከፍ
ምን ነው?
ውሻ እኮ መስሎኝ ነው እኮ፣ ውሻ መስሎኝ እኮ።
ብሩሽን አይተሃል?
ከዚህ የባሰ ብሩሽ አለ? ይዘዋር እንዴ የምትዞረው ብሩሽ ራስ። ሰምቻለሁ። ደግሞ ነገረኛ ነው ለሰው ወሬኛ ነው፣ ነገረኛ ነው፣ ተደባዳቢ ነው እያልክ እንደምታወራ ሰምቻለሁ።
ማን?
አዎ አንተ ደነዝ ዘነዘና ዶማ ብርሌ ራስ ዞር በል። ዛሬም ከእነዚህ ሰዎች ስድብ አዳንሽኝ፣ ገላገልሽኝ፣ በእውነት ገላገልሽኝ። እንደው አላስቀምጥ ብለውኝ ነበር። አይዞሽ በሽቶሽ ነው ያወቅኩሽ።
የትናንት ይሆናል እንጂ ዛሬ እንኳን አልተቀባውም ነበር።
ከእኔ ውስጥ አለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ትናንት አንድ የሚረዳ ሰው ይዤ ስመጣ አልነበርክም።
ምን እድል አለኝ እኔ፣ ምን እድል አለኝ? የተረገምኩ ነኝ። አይ መታጣችኝ።
ወንድ ነው።
ይሁና ይሁን፣ ይባርከው፣ እግዚአብሔር ይባርከው። ሄሎ ሞገስ፣ ኧረ ሞገስ አይደለሁም፣ ሞገስ አይደለሁም። ቾምቤ ነኝ፣ ቾምቤ። ቅድም ምግብ ጋብዞኝ ከፍሎልኝ ነው። አዎ ትቶት ሄዶ ብሎ ሰጥተውኝ ነው። አይነ ስውሩ ልጅ የምትረዳው በሉልኝ። እኔ ይምጣ፣ እኔ ጋ ነው። እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። አንድ ሰው እንደው ምሳ ጋበዘኝና እንደው አንተ ጋር ይሁን አሉኝ። አመኑኝ፣ አመኑኝ፣ ደስ አለኝ ሲያምኑኝ።
አያነሳም።
እድሌ ነው ባይለው ነው ለእኔ ባይለው ነው።
በቃ ነገ በዚሁ ሰዓት እንምጣ።
እሺ።
እዚሁ ነህ አይደል?
ምን መሄጃ አለኝ? ምን መሄጃ አለኝ እኔ?
አብረን እናገኝሃለን።
እሺ።
ነገ ይዤው እመጣለሁ።
እሺ፣ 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 ደህና ዋይ።
ደህና ዋል።
እግዚአብሔር ይስጥሽ።
ይቅርታ በጣም መቼም አንተንም አለፋው በጣም። ሌላ ሰው ቢሆን ድሮ ጥሎኝ ሄዶ ነበር።
ችግር የለም። እንደ ሌላ ሰው አትቁጠሪ። ወይ አንቺ ትሄጂ፣ እኔ ለምን አልጠብቀውም? ፎቶ አለኝ አይጠፋኝም እኮ። አንቺ ሌላ ስራ ስሪ።
ኧረ እባክህ ልጨርስ። ሳስበው ግን ይህ ሰውዬ መረዳት አይፈልግ ይሆናል።
እንዴት?
አለ አይደል መለመን ሱስ የሆነበት ሰው።
የመለመን ሱስ?
እንደሱ አይነት ሰዎች መስራት አይፈልጉም።
መጀመሪያውኑ መስራት ስላላዋጣቸው መሰለኝ ወደ ልመና የገቡት።
እንዴት?
እንዴት ማለት? አዎ ያው የቤት ኪራይ አለ፣ ኑሮ አለ፣ መዋጮ አለ። አይጠቅምም እኮ ይሄ እንትኑ አስቸጋሪ ሆኗል ኑሮ።
እንደዚህ አይነት ሰዎች ፍጹም ሕሊና የሌላቸው ናቸው። የደከሙት፣ የተጎዱት፣ የመስራት አቅም የሌላቸውን ሰዎች እንጀራ እኮ ነው የሚጋፉት።
መነን ተሳስተሻል። መነን ስለ ልመና ምንም የምታውቂው ነገር የለም። ስለ ልመና ምንም ነገር አታውቂም። በማታውቂው ነገር ላይ ባታወሪ ደስ ይለኛል። ይኸውልሽ አንቺ የቢሮ ተቀጣሪ ነሽ። የቢሮ ተቀጣሪ ሆነሽ የቤት ኪራይ በወር መክፈል አቅቶሽ እየተንገታገትሽ ነው። ከአጠገብሽ የሚኖረው በልመና የሚተዳደር ደባል ሰው ግን የቤት ኪራዩን ከፍሎ በልቶ እንዲሁም ተጨማሪ ገንዘብ አስቀምጦ ስታይ ወደ ልመና መግባት አትገፋፊ?
በፍጹም።
ትገፋፊ?
በፍጹም ልመና መፍትሄ ሊሆን አይችልም።
ሊሆን ይችላል።
የሰው ፊት አይቶ ከመኖር በራስ ጥረት ሰርቶ መኖር ይቻላል አይደል?
ይቻላል። እሱ ልክ ነሽ፣ ይቻላል። እሱማ ይቻላል እኮ።
ለማንኛውም ዛሬም አይመጣም ማለት ነው።
ምናልባት እሱ መረዳት የፈለገው ገንዘብ ይሆን?
ገንዘብ direct ላይ አንሰጥም።
ለምን?
ያለ አግባብ ሊጠቀሙበት ይችላሉ፣ ሊጠጡበት ይችላሉ፣ ወደ ተለያየ ሱስ ሊገቡበት ይችላሉ። ሰው አንሰጣቸውም።
አይገርምሽም? መነን፣ እኔ ይህንን አላሰብኩትም። ይህን በፍጹም አላሰብኩትም። በጣም በብዙ መንገድ ነው የምታዩት። ልክ ነሽ። ጎዳና የሚኖር ሰው ብዙ ስንክሳር ነው ያለበት። አረ እንቅፋቱ። ግን እንደው መነን ምናልባት ህመም ቢኖርበትስ፣ እንደው የቤት ኪራይ ውዝፍ ቢኖርበትስ፣ ህመም ቢኖርበትስ? መቼም ላገኘው ጎዳና ላገኘው ሰው እንዲህ አይነት ኑሮ አለብኝ ብሎ መናገር አይችልም። እንደው እሱ ይሆን ምናልባት?
አይገርም፣ እንደሱ አላሰብኩትም። እስቲ የሚያስቸኩለው ነገር ካለ ሳገኘው ጠይቋለሁ።
በቃ እንደሱ መጠየቅ፣ እኔም ቢሆን እሱን ብጠይቅ ደስ ይለኛል ባገኘው። ዛሬም ካገኘነው እኮ አሁን እንጠብቅ የለ።
ይሄ ውሃ ሲወስድ እያሳሳቅ ነው ያለው ሰውዬ ግን ታድሏል።
እንዴ?
በጣም በጣም እድለኛ ነው።
እናንተ ሰፈር ነው።
እስቲ አስበው፣ ውሃ እያሳሰቀ ሲወስድ ኪልኪላ እያለ ውሃ እያሳቀ ሲገልህ ምነው እሱም ባረገ።
አልሞተም እኮ፣ አልሞተም።
አልሞተም።
አልሞተም። እኔ አሁን አይደል የማጣራው፣ አሁን እኮ ነው የገባኝ።
እሺ እንዴት ነው?
አልሞተም።
እሺ ንገረኝ።
ሰውዬውልህ ወንዝ ይሻገራል ይመስለኛል።
እሺ
ወንዝ ይሻገራል ይመስለኛል።
እሺ
ወንዝ ይሻገራል ወይ ቡልቡላ ወይ ግንፍሌ ወይ ቀበና ነው ይሻገራል። ሲሻገር ጎርፍ ይመጣል። በነገራችን ላይ ውሃ በጠረባ ይማታል። ውሃ እኮ ይማታል። ፍንዳታ እኮ ነው። ውሃ ሰብሰብ ብሎ ከመጣ ፍንዳታ በለው በቃ ቷ ያደርገዋል ላይ።
እሺ።
ግን ሄዷል። ለካ ሰውየው ሲያልፍ ውሃ ላይ ነው። አትጎዳ ምን አትል፣ ውሃ ላይ እንዴት ትጎዳ? እያንሳፈፈ መቼም አንዴ ረጥብ ያለው እዛ ጋር ጨምቀዋለሁ፣ እዛ ጋር ሰጠዋለሁ ይልልሃል።
ማ?
ተራኪ።
እሺ።
ተራች።
Okay።
እየሄደ እየተንሳፈፈ በነፃ ነዋ። ደስ አይልም? እንዳንተ በዚህ በኩል አንድ እግር ጫማ፣ በዚህ በኩል በረኪና፣ በዚህ በኩል ምናምን እያልክ አንተ እያልክ አስበው እያልክ እኮ ነው። እዛ ጋ እወጣለሁ ይልልሃል። ቆይ ትንሽ ልሂድ፣ እዛ ጋ እወጣለሁ ይልልሃል። እግር የለ ምን የለ እየተንሳፈፈ ነው። ከዛ ግንድ ይዞ ይወጣል። የሆነ ቦታ ግንድ ይዞ ይወጣል። መጣልህና ውሃን ሞለጭ አድርጎ አይሳደብ።
አሬ ቱሩናፋ።
ወሬኛ።
ምን አይነት አስቀያሚ ሰው ነው!
ወሬኛ ነው እንጂ።
በጣም ባለጌ።
ውሃ አጥቦት አንሸራሽሮት በነፃ ወስዶት መተህ ውሃን ታማለህ።
ያተረፈውን ውሃ ያማል።
ተፋው እንጂ ተፍቶት እኮ ነው ደግሞ ተጠይፎት ወሬኛ መሆኑን አውቆ ነው እርግጠኛ ብሎት ነው ግንድ ላይ ለጠፈው።
አሁን ቆይ ውሃ ይታማል? እንዴት ይታማል?
በብርጭቆ።
ያውም የኛ ሀገር ውሃ ይታማል።
ውሃ በብርጭቆ የሚመጣ በዚህ በእንትን እኮ ነው፣ በቧንቧ በቀጭን ቧንቧ ሂድ ስትል ጠበበኛ አይል ምን አይል ይሄዳል ውሃ እዛ ይሄዳል። በሻወር በትንትን ይወ እዛ ቀጥ ነው ቀጥ ነው ከስር ላጥ ነው። ውሃ ይሄንን ውሃ እኮ ነው ያማው።
ቢሻን ደግሞ ውሃ ደግሞ ለኢትዮጵያ ምን እንደሆነ
እኛ ውሃ እንዴ ጋሪ ቢሻን ጋሪ ቢሻኛዳ ቢሻኛዴ።
ቢሻን። ቢሻኛዳ። ቢሻን እንበላለን፣
እንጠጣለን። እንጀራ ምንድን ነው?
ውሃ ነው።
ጠጅ ምንድን ነው?
ውሃ።
ዳቦ ምንድን ነው?
ዳቦ።
ዳቦ ምንድን ነው?
ዳቦ።
አዎ የዘንድሮ ዳቦ ርችት በለው ውሃ ነው። ውሃ ነው።
እንዴ!
ስለ አይነ ብርሃን እሙዬ፣ ስለ አይነ ብርሃን እሙዬ፣ ስለ አይነ ብርሃን እሙ።
ሰጥህ ነበር እኮ፣ ትራፊኩ ካየኝ ግን ያስቀጣኛል።
አረ ቅጣት የሚባል ነገር የለም እሙዬ።
ደንብ ነው የኔ ጌታ፣ ደንብ ወጥቷል።
አሃ ለትራፊኩ ሰጥታችሁ ከነሱ ነው የምንቀበለው? እኔ እቀጣለሁ፣ ግድ የለሽም። ግማሹን እኔ እከፍልልሻለሁ።
ተው እባክህ። ምን ያህል ትከፍላለህ?
ሙች። ከምትሰጪኝ ግማሹን ያህል እከፍላለሁ።
በልሽን ካለ ድርቅና።
እግዚአብሔር ይስጥሽ።
ሰውዬ ዛሬ ዞር በልኝ ታስይዘኛለህ።
ቀበቶ ሰሪ ሙዬ።
Hello።
Hello፣ ጤና ይስጥልኝ።
ወደ ቾምቤ ጋር እኮ እየሄድኩኝ። እንዴት ነው ይመችሃል?
ኦ አብሬሽ ብሆን በጣም ደስ ይለኝ ነበረ፣ ግን ትንሽ ስራ ያዝኩና።
ደግሞ አንተ ስትቀር እሱ መምጣቱ አይገርም?
አገኘሽው?
አዎ እያየሁት ነው። በቃ አንተ ካልተመቸ እኔ አናግረዋለሁ። ችግር የለም።
ጥሩ በቃ እንደዛ እናድርግ።
እሺ እሺ እሺ። ቻው።
Bye። ጓደኞቼም ጠሉኝ፣ እኔም ጠላኋቸው።
ደህና ነህ ቾምቤ?
እንደምን አለሽ?
እንዴት ነው?
እግዚአብሔር ይመስገን ይመስገን። የ5 ወር የቤት ኪራይ አለብኝ። ውዝፍ አከራይዋ ችለውኝ ነው ችለውኝ ነው። ባለፈው በቀደም ሆስፒታል ደግሞ ኩላሊትህ የሆነ ነገር መቀየር አለበት አሉ። ጭንቅ ነው ጭንቅ ነው እናቴ ጭንቅ።
እስቲ ማድረግ የምችለው ነገር ካለ እሞክራለሁ። እስከዛ ግን እቺን ያዝ፣ እቺን ያዝ።
ውይ ካንቺማ አልቀበልም። ውይ ካንቺ አልቀበልም።
ለምን?
አይ ካንቺ አልቀበልም።
ትንሽ እኮ ነው።
ካንቺ አልቀበልም። ካንቺ አልቀበልም።
እንዴ ለምን?
አይ ካንቺ አልቀበልም። መስሪያ ቤት ሲጨነቅልኝ እንጂ።
አረ ችግር የለም ትንሽ ነው ትንሽ ነው ቾምቤ።
አይ አይ ምን ትንሽ ነው 100 ብር?
ያዝ። 100 ብር መሆኑ እንዴት አወክ? 100 ብር መሆኑ እንዴት አወክ?
ምን ይኸው እዚህ ከመቆሜ ብዛት ከስራ ብዛት እጄ ሚዛን ሆኖልሻል። እንዲህ ከበድም ያለ ነገር ማንም ሰጥቶኝ ስለማያውቅ ከበድ አለብኝ እጄ ላይ። 100 ብር ሰጠችኝ እኮ። ትንሽ ለሆነ ነገር ይሆናል ምናምን አሞኛል ምናምን ስላት ላጣርጋ 100 ብር አልሰጠችኝ።
ማ እስቲ ድራፍት ይዘሽልን ነይ።
መነናታ ይጨመራል።
በዛ አድርጊ።
እንዴት አይገርምም?
100 ብር መሰጠት ምን 100 ብር ምንድን ነው?
ከድርጅቱ እኮ አይደለም የሰጠችኝ፣ ከድርጅቱ አይደለም የሰጠችኝ፣ ከራሷ ከቦርሷ እኮ ነው ላጥ አድርጋ 100 ብር የሰጠችኝ።
እንደዛማ ከሆነማ ይገርማል። አንተ
መልአክ በላት መልአክ ናት። እኔ ደግሞ ከመልአክ ጋር መደባበቅ በጣም እየከበደኝ ነው።
ብር ሰጥታለች አይደል? ከኪሷ ነው አይደል የሰጠች?
ከቦርሷ።
ከራሷ ነው አይደል የሰጠች?
ከራሷ።
ያ የሰጠችን 100 ብር እንዳታጣ።
እንዴ እንዴት ይጠፋል?
አንተ ብር አይተህ አንተ ልታሳድር እርግጠኛ ነህ?
አልነካም። ይኸው የእሷን አልነካም።
በቃ የእሷን አትንካው፣ ራሷኑ አንድ ቀን እራት ትጋብዝበታለህ።
እሱ በሷ አልጋብ ያንንማ አላጠፋውም እንዴ ይሄን አላጠፋውም። እኔ ከራሴ በሌላ 100 ብር ጋብዛታለሁ። ሽሜ አሪፍ ሀሳብ አመጣ።
አባባ ደግሞ ለጊዜው ለዚህ የሚሆን ገንዘብ እንደሌለው ነው የነገረኝ።
በጀቱ ሲለቀቅ ብትሰጡትስ?
ገንዘቡ እኮ ቶሎ ነው የሚያስፈልገው።
ለምን?
ታሟል መሰለኝ፣ የሐኪም ቀጠሮ አለብኝ አለ፣ የቤት ኪራዩ ውዝፍ አለብኝ አለ። እንዴት ያሳዝናል መሰለ።
ወይ አሁን ለሕክምናው ለነፃ ማስመስከር ብናነጋግርለት የቤት ኪራዮቹን ትንሽ እንዲታገሱት ብናናግርስ ሄደን?
አይችልም መሰለኝ። ባይችል ነው እንደዛ የተጨነቀው። ደግሞ እንረዳሃለን ብዬ ቃል ገባሁለት። ለጊዜው ገንዘቡን እንደምንም ማግኘት ብችል።
ይኸውልሽ ምን እኔ እንደው ለመጀመሪያ ያክል ትንሽ ብር ልስጥሽ። ከዛ እሱ የሚፈልገውን ይሄ ያልሽው አሁን ለቤት ኪራይ ለትምህርት ቤት ነው ያልሽው፣ ለትምህርት ቤት እሱን ይክፈል። እናንተ በጀቱ ሲለቀቅ ለእኔ ትመልሱልኛላችሁ።
ምንድን ነው?
ቸኮሌት።
እርሳስ?
የምትወጂው ይመስለኛል።
እንዴ በጣም የእርሳስ አድናቂ ነኝ። ደግሞ ሲያማምር ከለሩ። Thank you።
ባዶ ነው ብለን አይደል?
ባዶ ነው እንዴ? መቀረጫ አይጠፋም እዚህ አካባቢ እንዴ። ተመሳሳይ ካለ አንዱ ልሰጣ
የሰጡትን መመለስ አይቻልም።
አይቻልም።
እውነት ለሁሉም ነገር በጣም አመሰግናለሁ። ዛሬ መሆኑ ደግሞ በጣም በጣም ደስ ይላል።
ካስደሰትኩሽ አይቀር በጣም ላስደስትሽ ብዬ ነው።
ቾምቤ እንዴት ደስ ሊለው እንደሚችል። ቶሎ መመለስ ባልችልስ?
ለፖሊስ አስቀፈድድሻለሁ። ባገኘሽ ሰዓት ትሰጪኛለሽ።
አንተ እስከዛ ትቸገርም?
ምንም ችግር የለውም።
እውነት ለመመለስ እሺ ምን ያህል ጊዜ ትሰጠኛለህ?
እስከ ነገ 6 ሰዓት ፈልጊልኝ።
አትቀልድ በእናትህ።
ባገኘሽ ሰዓት ትሰጪኛለሽ።
አዎ በጣም በጣም ይህን ያህል ትብብር አልጠበቅኩም። በጣም በጣም ጥሩ ሰው ነህ።
ሰውን ባለበት ማመስገን እንደማማት ይቆጠራል ይባላል።
እሺ thank you።
እንደውም በስጦታ መልክ ይሰጥ ነው። በስጦታ መልክ ቢሰጥ በጣም ደስ ይለኛል።
አንተ ደግሞ ቀልድ ታበዛለህ።
አይ የምሬን ነው፣ ይሰጥ። የምሬን ነው። እኔም ተሳስቼ ነው እንጂ ቅድም በስጦታ መልክ ቢሰጥ ነው የፈለኩት።
እንዴ እንደሱማ አናደርግም።
ግድ የለም ይደረግ። እሺ በይኛ።
እውነት?
እውነት ከልቤ ነው።
እውነት?
እውነት።
ምን እንደምል አላውቅም። ውለታም በምን እንደምከፍለው አላውቅም። በእውነት በጣም ጥሩ ሰው ነህ።
ራት ብትጋብዥኝ ብቻ ደስ ይለኛል። በቂ ነው።
እሺ ችግር የለም። ለግል ጉዳይ የሚሆን ባጀት ስለሌለ ግን በሻይ ይቀየርልኝ።
ኧረ እኔ ጋር አይጠፋም። እኔ እኮ አለኝ። እኔ ጋር ብዝሽና በወር እኔ ጋር ነው እንዴ?
ቀልድ ነው።
ቀልድ ነው።
የሚገርመው የመጀመሪያ ቀን ቢሮ ስትመጣ ምንም እንደዚህ ቁም ነገረኛ አልመሰልከኝም ነበር።
ለምን? እንዴት?
እንጃ ቀልድ ምናምን ስለምታበዛ መሰለኝ።
ትቼ እኮ ነው እንጂ ቀልደኛ ነኝ።
ቀልዱን ጠልቼው እኮ አይደለም፣ ደስ ይላል።
በጣም ደረጀ ክበበውን፣ ዳኒ ቁንጮን ማስቃቸው እኔ ነኝ።
እውነት?
አዎ አግኝቻቸው አላውቅም እንጂ በጣም ነው ማስቃቸው።
ነገሩ የእኛ ስራ ትንሽ ሀዘንና ቁም ነገር ስለሚበዛበት አንዳንዴ እንደዚህ ፈታ የሚያደርገን ሰው ሲመጣ ደስ ይለኛል።
ኧረ እኔ ሁል ጊዜ እመጣለሁ። ለምን አብረን አንኖርም?
ቾምቤን ነገ ቢሮ ጠራውና ገንዘቡን እሰጠዋለሁ።
ኧረ ቢሮ
ጠዋት።
ቢሮ ግን ግርግር ምናምን አይሆንም። ዝም ብለሽ በወረቀት ጠቅልል አድርገሽ እዛው ያለበት ሄደሽ ሸጎጥ ብታደርጊለት አይሻልም? ያው ለህመሙ አይደለም የሚፈልገው።
እንደሱ ከሆነማ አንተም ብትገኝ ደስ ይለኛል።
ምን እኔ እንዲህ አይነት ግርግር እኮ አልወድም። እኔ ግርግር አልወድም። እንደዚህ ደግሞ ቾምቤን የሰጣት በይ፣ ቾምቤ አትበይ፣ ማን ነው ተፈሪ ነው አትበይ። ለምን በድርጅታችሁ አይሆንም? በድርጅታችሁ ስም ይሁን።
ኧረ ተው፣ ምርቃቱ እንኳን ይድረስ ግድ የለም።
እሱ አገኘዋለሁ።
እኔ ግን ስሰጠው ብታይኝ ደስ ይለኛል።
እንዲህ ራስሽን ከተጠራጠርሽ እንግዲህ ምን ማድረግ ይቻላል? ከአንድ ሰው ጋር ሂጂ።
በቃ እንደውም ነገ እዛው ሰፈር አንድ አዲስ mentor ጋር ቀጠሮ አለኝ። እሱ እንትን እንዲልኝ እሱ ምስክር እንዲሆነኝ አደርጋለሁ።
በጣም ጥሩ።
አንተ ካልቻልክ ምንም ማድረግ አልችልም።
ስለ ስላሴ፣ ስለ ስላሴ፣ ስለ እግዚአብሔር፣ ስለ እግዚአብሔር፣ ስለ እግዚአብሔር፣ ስለ እግዚአብሔር፣ ስለ እግዚአብሔር፣ ስለ እግዚአብሔር፣ እግዚአብሔር
ቆይ እኔ ጋር አለ።
ዝርዝር አለ እኔ ጋር ዝርዝር አለ።
ስለ እግዚአብሔር። እግዚአብሔር ይስጥልኝ፣ እድሜ ይስጥልን። ውለዱ ክበዱ፣ እድሜ ይስጣችሁ፣ ጤና ይስጣችሁ፣ አይለያችሁ፣ ፍቅር ሰላም ይስጣችሁ። እግዚአብሔር ይስጥልን። ውለዱ ክበዱ ክበዱ፣ እድሜ ጤና ይስጣችሁ።
አንዱ ይነልች
አንድ ብቻ
አይ ቆንጆ ወይን አለ የተረፈ ትንሽ ከአባቴ ጋር ትንሽ የጀመርኩት ወይን ነበር።
የተረፈ እስቲ አምጪው እስቲ።
ገባ በል።
ምን ውሻ የለም?
እንግዳ ነው የሚቀድመው።
እየሰከርኩ ነው።
በዚች?
አዎ እየሰከርኩ ነው። እንደው አደራሽን ዝም ብለሽ እንደው ስንበዛበዝ አትይኝ፣ ዝም ብለሽ አትይኝ። አቅራቢያ አሁን ያለ ፖሊስ ጣቢያ ወስደሽ የምታረጉትን አድርጉ በይ።
አይዞህ።
በገንዘቡ ነው የጠጣው ዕዳ የለበትም ብለሽ ተናገሪ። አይ ቤት እዚህ ቤት አሁን ህፃናቶች ቢቦርቁ ና ና ታናሽ የሚያደርገው እኔ ከማን አንቺ ትልቋ ቆመሽ ነው እንደዚህ የሚሆን። አንተ ዝም ብለህ ቴሌቪዥኑን ተመልከት። ኧረ ሰው ከሰው ጋር እያወራ አይደለም እንዴ? ሂድ ሂድ፣ ከቀስቅሳት እህት ከእሷ ጋር ደስ አይልም?
ነገሩ እንደዚሁ ነው የሚሉት። አሁን ከአባታቸው ጋር ስለወጡ ነው።
እውነት? ኧረ ደስ ይላል። ልጆች አሉሽ?
አዎ ሁለት ልጆች አሉኝ።
ኧረ ደስ ይላል። በጣም ነው ደስ የሚለው። በጣም ደስ ይላል።
እየቀለድኩ ነው።
በጣም ደስ ይላል። ይሄ ደግሞ በጣም ነው፣ ይሄንኛው በጣም ደስ ይላል። ይሄኛው በጣም ደስ ይላል።
አንተስ?
እኔ ምንም የለኝም።
ኧረ
አላገባውም። ምንም የለኝም። ምን አሁን 8 እና 10 ልጅ ልጅ ይባላል። 12 20 ካልሞላ እኔ ልጅ አለኝ ብዬ አላወራም።
አይ እውነት እውነት አትቀልድ።
አይ ምንም የለኝም። አንቺ ግን አልዘገየሽም? አልዘገየሽም?
አንተ ግን በጣም ጥሩ ሰው ነህ።
አመሰግናለሁ። እንዴት ለምን ዘገየሽ? እቺን መልሽልኝ።
እሺ አልቸኩልም። በተፈጥሮ አልቸኩልም።
ማለት?
ማለት ለመውደድም ለመጥላትም ለመቅረብም ለመራቅም።
ገላገልሽ ገላገልሽ።
ከምን?
እንዲሁ ባስቀይምሽ እንኳን፣ ድንገት ባስቀይምሽ እንኳን ጨከነሽ አጨክኝ። አክራሪ አይደለሽም በእውነት። እንዴት ጨንቆኝ ነበር። አይ አልሰከርኩም ማለት ደህና ነኝ። ይቅር የሚመለስ ነው እንዴ? ነገ እናውራው በቃ። እሺ ነገ እናውራው።
ነገማ እናውራው እናውራው።
እሺ እሺ፣ ተረጋጋና ነገ እናውራው።
አሳድረኸኝ አቀዝቅዘኸኝ ልታሳምነኝ እ? አንተ ጋር እናቴ ነገሩን በትኩሱ እዚሁ ነው የምንቋጨው። በልመና ለምነህ ያመጣውን ገንዘብ ሳትለመን ሄደህ እንኪ ብለህ ትሰጣለህ። ገንዘብ ሳትለመን ሄደህ ትሰጣታለህ።
አልገባ
ጥሩ እንኳን ያልገባኝ እኔ ጥሩ እኮ ነው ነገር እኮ ሳይገባ ሲቀር ጥሩ ነው።
አልገባ።
ምንድን ነው ያልገባኝ?
እራሴ እኮ ነኝ የምቀበለው ገንዘቡ።
እንዴት አድርገህ ነው አንተና አንተ ናችሁ በመስታወት እንዲህ ገንዘቡን የምትቀባበሉት? እሺ ሰጣት፣ ገንዘቡን ሰጣት እንበል፣ መቤቴ አታድርጊውና ሰጣት። ከዛ በኋላ በምንፈልገው ወቅት ግን ገንዘቡ ተርፎ እንደምትሰጥ በምን እርግጠኛ ነህ ነው ጥያቄው።
እርግጠኛ አይደለሁም።
እርግጠኛ አይደለሁም።
በምን እርግጠኛ መሆን እችላለሁ?
አየሁ እብደትህን፣ አየሁ እብደትህን።
በምን እርግጠኛ መሆን እችላለሁ?
እርግጠኛ ካልሆንክ ታዲያ ለምንድን ነው የምትሰጣት?
ላስረዳ።
ምንድን ነው የምታስረዳኝ?
አይናማው ቾምቤ ለመነን ብሩን ይሰጣታል። መነን ለአይነ ስውሩ ቾምቤ ብሩን ትሰጠዋለች።
እሺ
የዚህን ጊዜ እኔ ልቧ ውስጥ ስገባ ቼኩ እጄ ላይ ሲገባ እኩል ይሆናል ማለት ነው። ከዛ እኔ እናንተ ወደ ደቡብ አፍሪካ።
ያከኝ ወደዛ ከአንተ ጋር ነው ደግሞ ደቡብ አፍሪካ የምሄደው። ከዚች ሀገር እግር ንቅንቅ አላደርግም።
በአንድ ድንጋይ ሁለት ወርቅ መምታት እኮ ነው። ቼኩ እጄ ላይ ይገባል፣ ቼኩ እጃችን ላይ ይገባል። ይሄ እኮ ነው።
ቾምቢዬ ይሄ ነገር እኮ ሊገባኝ ይፈልጋል።
ገብቶሃል?
አልገባኝም፣ አልገባኝ።
ገብቶሃል?
እሺ ስንት ነው የምትሰጣት?
20,000 ብር።
አረ የምትሰጣት
20,000 ብር።
20 ቦታ ክፍል ያርግ።
እንደው እመቤቴ 20 አጥቼ ያመጣሁትን ገንዘብማ አውጥተህ አትሰጣትም።
ሰጥቻታለሁ።
እንዴ ገለኸኝ ነዋ ለካ የምንደራደረው። ሬሳዬ ላይ ቆመ ነው ለካ የምንደራደረው። ደግሞ የኔ መደንፋት።
አንተ ራቅ ብለህ ጠብቀኝ።
የትም አልሄድም። ከዚህ ቦታ የትም ቦታ ልቅልቅ አልልም።
ሽሜ ትመጣለች፣ ገንዘቡን ሰጠኛለች፣ አለቀ በቃ።
ምነው እንዳፈ ባቀለለልኝ።
ካልመጣችም አብረን ነው እንግዲህ የጠበቅናት አይደል?
እና ምንድን ነው? እሺ ምን
አይዞ እንደውልላታለና።
የትም ገብተህ የትም ወርደህ ብሬን አሁኑኑ ፈልገዋል። አሁኑኑ ለምንድን ነው ማለት
ስለ አይነ ብርሃን፣ ስለ አይነ ብርሃን ሁ እንደውልላታለን። ሽሜ
የዚችን ሀገር ኔትወርክ ተማምነህ ነው የምትደውለው?
እሺ ምን እናድርግ?
ምን እናደርግ?
ብሩ ምንም አይሆንም፣ የትም አይሄድም። ይኸው ቃል እገባልሃለሁ።
ሰማይ እኔም እኮ የትም ካሄድም ወገን ነኝ። በቃ እኔም ካንተ ወገን ነኝ። ግን ሄደ ስለ አይነ ብርሃን
ስለ አይነ ብርሃን፣ ስለ አይነ ብርሃን እኔ ነው ሌላ ለምን?
አሁኑኑ ቢሮዋ ድረስ ሄደን ብሩ የሁለታችንም ነው ብለህ ትነግራታለህ። አንቀን እንቀበላታለን።
እሺ ስለ አይነ ብርሃን፣ ስለ አይነ ብርሃን ትንሽ እናያት።
ተንቀሳቀስ፣
ስለ አይነ ብርሃን
ተንቀሳቀስ።
ምንም እንዳትናገር፣ ምንም እንዳትናገር። እደውልላታለሁ፣ እደውልላታለሁ። ምንም እንዳትናገር። እየጠራ ነው፣ እየጠራ ነው። አታነሳም።
እኔም ብሆን አላነሳም። 20,000 ብር በስጦታ ተሰጥቶኝ።
አንተ ነህ አጣድፈህ ይዘኸኝ የመጣ። ይሄኔ እዛ እየጠበቀችኝ ነው።
አትቀባጥር። ጠዋት ነው ትመጣለች አልከኝ።
ሽሜ ምን አለ ብትረጋጋ። ይሄኔ እኮ እዛ እየጠበቀችኝ ይሆናል።
አረ በእግዚአብሔር እችን ልጅ ይሄ እንደ መልአክ አድርገህ የምትስላትን ነገር አቁም። አረ በእግዚአብሔር
ደግሞ ልጅቷ እንደዚህ አታደርግም፣ እንዴ አታደርግም። ምንም እንደዚህ አታደርግም።
እንዲያው አስፓልት አስፓልቱን ትውላለህ እንጂ ጅል ነህ።
አራዳው ወይ በበረሃን ያቀና አራዳው። አሁን እዚህ ምን ብልጥ አራዳ ሞኝ መሆን ያስፈልጋል? ልጅቷ እንደዚህ ኧረ ተው፣ ኧረ ተው ሽሜ ሙት፣ ሽሜ ሙት። ትንሽ እሺ በቃ እንሂድ፣ ወደ ቤት እንሂድ።
የት ነው የምንሄደው? እዛው ነው የምንሄደው።
አንተ ቢሮአችን እኮ ነው ይሄ፣ ቢሮአችን እኮ ነው። አስጨንቀኝ እስኪ። እሺ
እንዴት ነው የማላስጨንቅህ? ደወሉ፣ ደቡብ አፍሪካዎቹ ደወሉ።
ማን ናቸው? አናግራ። ከነሱ ጋር ምን ችግር ከነሱ ጋር ምን ችግር አለብን?
ምንድን ነው የማናገራቸው? እሺ እኔ አላናግርም፣ ራስህ አናግራቸው፣ አናግራቸው።
ምን ችግር አለብን? የሚሉትን መስማትና ማናገር ነው። ምን እንትን ትላለህ?
ምንድን ነው የምትላቸው
አናግራቸው አልከኝ እኮ።
እኮ? ታዲያ ተመካክረን ነዋ።
እሺ እንመካከር። ምን እንበላቸው?
ምንድን ነው የምንመካከረው? እኔ እኮ
እሺ በቃ እሺ፣ ይሄን እሺ፣ ለኔ ዝም በለኝ። እሺ በቃ hello። አዎ የሽሜ ስልክ ነው። እሱ ወደ bathroom ገባ ብሎ ነው። ቾምቤ ነኝ እኔ። አለን አለን፣ ሰላም ነው። 10 ሰዓት ነገ 10 ሰዓት። አረ ዝግጁ ነን። በጣም ነው የምናመሰግነው። በጣም ነው የምናመሰግነው። በእውነት በጣም ነው የምናመሰግነው።
ሁሉ ሌሊት ነው እንዴ? ነገ 10 ሰዓት ሌሊት ይሁና። ምን ችግር አለ? በቃ እኛው እዛው አካባቢ እናድራለን። እዛው አካባቢ እናድራለና። እሺ እግዚአብሔር አይ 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 ኧረ እንዴት ይረሳል ገንዘብ እንዴት ይረሳል? አረ እንይዛለን፣ ችግር የለም። ሁሉ ነገር አዘገጃጅተን ጨርሰናል። ቀሪውንም አዎ እንዴ እሺ የኔ ጌታ እሺ እሺ። ነገ 10 ሰዓት ሌሊት፣
ነገ 10 ሰዓት ሌሊት።
ሌሊት
እንደው በሞትክ እንዴት ብለህ በሞትክ። እሺ አሁን ከየት አባታችን አምጥተን ነው የምንሄደው?
ጊዜ አለ ሽሜ፣ ጊዜ አለ፣ ጊዜ አለ። ይኸው ደወለች ደወለች። ሽሜ በጣም ነው የታዘብኩ በእውነት። ይኸው ደወለች።
ይቅርታ ይቅርታ።
አንተ እንደ ውሻ ነው የቆጠ እቺን መልአክ የሆነች ልጅ እንደ አልከሰከስክም።
እሺ እሺ
በጣም አይ እኔ አሃ ፍቅር ነው።
ቾምብዬ ቾምብዬ በጣም ይቅርታ። አናግራት። ያንተ ሞባይል ባቴ ቶሎ
Hi አ አ ስራ ላይ እንደምትሆኚ ገመትኩኝ እኮ።
ስራ ይበዛባታል።
አሁን ወደዛ እየሄድሽ ነው እ ልትመጪ በቃ አዎ፣ ስጪው ስጪው፣ ውይ ስጪው ስጪው፣ ውይ እንደ ንገሪኝ ደስታው እንዴት እንደሆነ እዛ ሆነሽ። እሺ ሂድ ሂድ፣ ሂድ፣ አንተ ሂድ ሂድ፣ እየመጣሽ ነው። አይነ ስውር ነኝ ብርሃን ያጣው፣ አይነ ስውር ነኝ ብርሃኔን፣ አይነ ስውር ነኝ ብርሃኔን ያጣው፣ አይነ ስውር ነኝ ብርሃኔን ያጣው፣ አይነ ስውር ነኝ በመብራን አይነ ብርሃን
ቾምቤ እሷ የምትሰጠው ብሩን ለአንተ ነው ለዓይነ ስውሩ ቾምቤ ነው?
ለእኔ ነው።
እና እዚህ ምን ትሰራለህ?
ውይ እንደምን አለሽ መነን፣ እንደምን አለሽ፣ እንደምን አለሽ?
ደህና ዋልክ? እንዴት ነህ? እግዚአብሔር ይመስገን። ሰላም ነው።
አለሁ ደህና ነኝ።
እንግዲህ ባለፈው ላማከርከኝ ጉዳይ የሚሆን ለቤት ኪራዩም ለሕክምናህም ለሌሎችም ለአንዳንድ ነገሩ የሚሆን ብር የነገርኩህ ተፈሪ አውቀው፣ አጋጣሚ አልተገናኛችሁም፣ ግን እንደዛ የሚሆን ብር እሱ ሰጥቶኛል።
አዎ አዎ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ለአንዳንድ ነገሮች
በስጦታ መልክ ቢሰጥ በጣም ደስ ይለኛል። ቢሮ ግን ግርግር ምናምን አይሆንም። ዝም ብለሽ በወረቀት ጠቅለል አድርገሽ እዛው ያለበት ሄደሽ ሸጎጥ ብታደርጊለታል።
ማሳሰር ነበረብኝ እንዴ?
ምንም ብናገር እንደማታምኚኝ አውቃለሁ። ከአንቺ ብዙ ነገር ተምሬያለሁ። ገንዘብ ያስፈልገኝ ነበር ወደ ደቡብ አፍሪካ ለመሄድ። ያለው አማራጭ ይሄ ብቻ ነበር።
አማራጭ?
አዎ፣ መንገደኛ ነኝ። ሁሉንም እየዞርኩ ይቅርታ ብጠይቅ እንዴት ደስ ይለኝ ነበር መሰለሽ። ልሰናበትሽ ነው የመጣሁት። ደህና ሁኑ።
የደከሙት፣ የተጎዱት፣ የመስራት አቅም የሌላቸውን ሰዎች እንጀራ እኮ ነው የሚጋፉት። ሰርቶ መኖር ይቻላል አይደል?
ይቻላል። እሱ ልክ ነሽ፣ ይቻላል። እሱማ ይቻላል እኮ።
Christian stuff, little crosses and things that you make. They're wood, they're metal. They're beautiful. The jewelry is in this area. Another wonderful thing. And in the Western world,
Okay. Okay.
Oh, I passed it. Okay, we'll just try the Indian holiday right here. This one? And yourself? And the lamb on, that was very good too. That looked like a good thing to have. But tonight,
አሁንስ አመንሽ? ከአንቺ ብዙ ነገር ተምሬያለሁ። ይቅርታ በገንዘብ የማይተመን ነው። እውነት ሐሰት?
እውነት።
ኡፍ፣ ገላገልሽ ገላገልሽ። እንደው ባስቀይምሽ እንኳን፣ ድንገት ባስቀይምሽ እንኳን ጨክነሽ አትጨክኝም። ኡፍ፣ አክራሪ አይደለሽም በእውነት። እንዴት ጨንቆኝ ነበር።
መቃጠል ዊዊ ዊዊ ነግበኔ ነግበኔ ወገን ዊ።
Fake ነው ይሄ፣ ውሸት ነው።
እውነትህን ነው?
ማረጋገጥ ትፈልጊያለሽ? ማረጋገጥ ትፈልጊያለሽ? ከዚህ በኋላ ማን አለው?
አመሰግናለሁ።
የዜግነት ግዴታዬ ነው። እውነት ሐሰት?
እውነት።
ምርጫ የለኝም።
ልጅ እንዴት ነው ያማረበት!
ዊ ዊ ዊ መቃጠል ዊ ዊ ዊ ዊ ነግበኔ ነግበኔ ወገን ዊ ወገን ነግበኔ ብላችሁ ያላችሁ
ከዚህ እስከ ማዶ ወዶ ተሰዶ አውጥቶ አውርዶ ኦ ኦ ኦ ወይ አንዳንዱ ሰው ምኞት ሲያነፍሰው የሚቀውሰው ኦ ኦ ኦ ሲቸግረው ነው